ዛሬ ደግሞ እግዚአብሔር ከዶክተር ጋር በጣም የተወደደ ጊዜ ይሰጠናልና አጠር አጠር አድርገን ጥያቄዎችን ጠይቃለሁና በጣም ብዙ ጥያቄዎች አሉ፣ ግን ከ prophet ም ጋር ተነጋግረን አንዳንድ ነገሮች በጣም ወሳኝ የሚባሉትን ዋና ነገሮችን ብናነሳ፣ እንደ ሀገር የሚጠቅመንን ነገር ብናነሳ ብለን ያሰብነውና ከመጀመሪያው ግን አንድ የዛሬ 7-8 ዓመት አካባቢ ሐዋሳ ህይወት ብርሃን ቤተክርስቲያን መጥተህ አንድ የተናገርከው ነገር ሁሌ inspire ያደርገኛልና ኢገስት ይመስለኛል Bible college እያለ ገና ከነቀምት አካባቢ መጥተህ ይመስለኛል Bible college ገብተህ እግር ኳስ ተጫውታችሁ ሜዳው ላይ እረፍት time ላይ ተኝተህ፣ በጀርባ ተኝተህ plane ከላይ ሲያልፍ ለጓደኞች እያየህ አንድ ቀን በቅርቡ እበራለሁ እሄዳለሁ ስትላቸው ጓደኞች የመጨረሻ ስቀውብህ አንተ እያሉ እየሳቁብህ እንደነበረና እነሱ አሁንም እየሳቁ እንዳሉ አንተ ግን እየበረርክ እንደሆነ ተናግረህ ነበረና ስለ መልካም ምኞት እስቲ በለን።
አመሰግናለሁ። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ቅድም አድርገነዋል። ኢየሱስ ድንጋዩን ከፈነቀለ በኋላ አልዓዛር ና አለ። የምትፈልጉትን ነገር ጥሩ ወደ ራሳችሁ። እኔ ያን ጊዜ ይህንን የተናገርኩት ገና በአገልግሎት ጀምሬ በኢትዮጵያ በአውቶቡስ፣ በሎንቺና፣ በሚኒባስ መሄድ ስለሰለቸኝ ነው። በጣም ሰለቸኝ። በጣም ነው የሚያስጠላኝ። አውቶቡስ ተራ ጠዋት ሄዶ ተሳፍሮ ሐዋሳ መሄድ ወይም አዳማ መሄድ ወይም ነቀምት መሄድ በጣም ጠላው። መተፍፍጉ። ከዛ በኋላ እግር ኳስ ተጫውተን እራት ሰዓት እስኪደርስ ድረስ ሜዳ ላይ እናርፍ ነበርና በጀርባ ተኝቼ እያለሁ ሉፍታንዛ የጀርመን አውሮፕላን መጣ። እንዲህ አልኳቸው፣ አንድ ቀን አይደለም ያልኳቸው፣ ምናልባት አይደለም ያልኳቸው፣ እንዲህ ያልኳቸው፣ ከዚህ በኋላ ሁለተኛ እግሬ አውቶቡስ ተራ አይደርስም። ከዚህ በኋላ እኔ በዚህ እየዞርኩ ዓለምን እየዞርኩ አገለግላለሁ አልኳቸው። ሌላው ሳቅብኝ፣ ሌላው አላገጠብኝ። ግን አንድ ልጅ ምን አለ? በእውነት እኮ ለገመችስ እግዚአብሔር ይሄን ያደርግለታል፣ ግን ሲያደርግለት ይረሳናል አለ። በእውነት እግዚአብሔር አደረገልኝ እንዳለው ረሳሁት። እሱም የፈለገው ነው የሆነው፣ የጠራው ነው የሆነው፣ እኔም የጠራሁት ነው የሆነው። የዛሬ 10 ዓመት በፊት፣ 15 ዓመት በፊት ቺካጎ ኢሊኖይ በሚባል ከተማ አሜሪካን ሀገር እኔና ሚስቴ እዛ ነበር የምንኖረው። ከመስሪያ ቤታችን ቤታችን የምንተላለፍበት መንገድ አንድ በጣም አስደናቂ ትምህርት ቤት ነበረ። የአሜሪካኖች ትምህርት ቤት ነው። በቆንጆ ህንፃ የተሰራ ነው። እና እኔ መኪና መንዳት አልወድም፣ እችላለሁ ግን አልወድም። ሰው ሲነዳልኝ ደስ ይለኛል። ሚስቴ ደግሞ መኪና መንዳት ትወዳለች። ተገናኘ፣ እግዚአብሔር ያገናኛችሁ። እንግዲህ እንደዚህ ስትነዳም በጣም ጎበዝ ነች። ስለዚህ ንጂ እኔ ከጎኗ አቀመጥና confess እያደረግኩ እየጸለይኩ ነው የምሄደው ሁሌ። ልክ እዛ ትምህርት ቤት ጋር ስንደርስ እንደዚህ እላታለሁ፣ አንድ ቀን እግዚአብሔር ኢትዮጵያ ላይ እንዲህ አይነት ትምህርት ቤት ይሰጠኛል። አልዓዛር ሆይ በሏ፣ አልዓዛር ሆይ የምትፈልገውን ነገር መናገር ይሄ magic አይደለም፣ የእምነት ቋንቋ ነው። እግዚአብሔር ኢትዮጵያ ላይ ያን ትምህርት ቤት የሚበልጥ አምጥቶ ተክሎ ሰጠኝ።
አሜን።
ስለዚህ ይሄ ትምህርት ነው፣ መጽሐፍ ቅዱሳዊ ነው። ቃል ሀዲድ ነው ብያችኋል። ሀዲድ ከተዘረጋ ከኋላ ምን አለ? ባቡር አለ። አንዳንድ ሰው የሚዘረጋው ሀዲድ negativity ነው። አይሆንልኝም፣ አይሳካልኝም፣ አይሆንም፣ ይጠፋል፣ ይበላሻል። ያን ሀዲድ ከዘረጋ ያ ባቡር ነው የሚመጣው። የእግዚአብሔርን ቃል ከዘረጋ የእግዚአብሔር miracle ነው የሚመጣው። ስለዚህ ያ testimony ለእኔ የሰራልኝ የሚሰራልኝም ነው። ግን ልጁ ምን አለ? ገመቺስን እግዚአብሔር ያደርግለታል፣ እኛን ግን ይረሳናል አለ። እውነትም ለእኔም አደረገልኝ፣ ረሳሁት። ከስንት ዓመት በኋላ ስንገናኝ ተቀይሞኛል። ረሳህን እኮ አንተ የትና የት ደርሰህ እኛን እኮ ጣልከን ሲለኝ brother አልኩት፣ አንተም ያልከው ሆነ፣ እኔም ያልኩት ሆነ። አሁን እንታረቅ፣ best friend እንሆናለን። አሁን ጓደኛሞች ነን። እግዚአብሔር ይባረክ።
Wow፣ የሚገርም ነው አይደል? ስለዚህ የምትናገሩትን ምረጡ ነው። አንድ በጣም ሁሌ ጊዜ የማስበው ብዙ interview ዎችም ላይ ቢሆን ብዬ የምመኘውን ግን ያላገኘሁትን ነገር በኢትዮጵያ ቤተክርስቲያን ውስጥ mentorship ከ Bible college፣ ከመጽሐፍ ቅዱስ ትምህርት ቤት ኮርስነት ያለፈ ብዙ implement ሲደረግ ብዙ ሰዎችም mentor አለኝ፣ እንደዚህ አባት አለኝ፣ እንደዚህ ይመክረኝ አለኝ ሲባል አይደመጥም። እና ይህን ኮንፈረንስ ስናዘጋጅ ብዙ ጥሪ ያላቸው አገልጋዮች አሉ። እግዚአብሔር ወደ ተለያየ ዓለማት እንደሚሄዱ ጥሪውን መጥቶላቸው፣ ድምፅ መጥቶላቸው እየተዘጋጁ ያሉ አሉና ልክ የጥሪውን ያህል mentorship በጣም ወሳኝ እንደሆነ በብዙ ጊዜ ያለውና ዶክተር አንተም አሜሪካ ነገር እንደሄድክ ጀምሮ አንድ mentor እንደነበረ ስታወራ ሰምቻለሁ በሆነ training። ከዚህ ነገር ጋር አያይዘ እንደ ሀገር እስቲ የሆነ ነገር በለን።
በጣም ጥሩ። ይሄ concept mentorship ወይም coaching ወይም instruction የምንለው የመማር appetite develop ማድረግ ነው። መማር እንደ ምግብ ሊርበን ያስፈልጋል። የማይርበን ከሆነ አናድግም። ቅድም ከተናገርኳቸው ስምንት ድንጋዮች አንዱ የምን ድንጋይ ነው? የአእምሮ ድንጋይ ነው። አእምሮ በድንጋይ ሲዘጋ እውቀት መግባት ያቆማል። የማይማር ትውልድ፣ የማይማር ሰው ደግሞ ማደግ አይችልም። ምን ይላል ሳይንሱ? አንድ መካኒክ ወይም አንድ ነርስ ወይም አንድ አገልጋይ ወይም አንድ ወታደር ወይም አንድ ፖሊስ በሙያው ዘርፍ 8 ወር እስከ 12 ወር ሳያቋርጥ በየቀኑ አንዳንድ ሰዓት፣ ሁለት ሁለት ሰዓት ሙያውን ብቻ የሚመለከት YouTube ካየ፣ መጽሐፍ ካነበበ፣ ፖድካስት ካዳመጠ፣ research ካደረገ፣ ሙያ ካላቸው ጋር ካደረገ ራሱን expert ያደርጋል። ራሳችንን expert የምናደርገው በመጸለይና confess በማድረግ ብቻ አይደለም፣ በመማር ነው። ስለዚህ የኔ experience በዚህ ላይ መማር ከምችለው ሰው ሁሉ ለመማር ሁል ጊዜ እዘጋጃለሁ። እኔ የሌለኝ አንተ ጋር አለ። ስለዚህ አንተ እኔ ጋር ቁጭ ብለህ ለ10 ደቂቃ ልታወራኝ ፈቃደኛ ከሆንክ ማዳመጥ እወዳለሁ። ስለዚህ የመማር appetite እግዚአብሔር እንዲሰጠን ያስፈልጋል። ወባ አሟችሁ የሚያውቅ ሰዎች እስቲ ወባ ታማችሁ የምታውቁ ሰዎች፣ እኔ ወባ አሞኝ ያውቃል። እስቲ ወባ ይዟችሁ የሚያውቅ የወባ በሽታ ምልክቱ አንዱ ትልቁ አንዱ ምንድን ነው የሚያስጠላው? ምግብ። በቃ የምግብ ሽታ ያስጠላል። ምግብ ማየት ትጠላለህ። ምግብ መብላት ትጠላለህ። ወባ ትልቁ appetite ይዘጋል። አንዳንድ የአእምሮ ወባ ያላቸው ሰዎች አሉ። እውቀት ይጠላሉ፣ መማር አይፈልጉም። በቃ ይሄ በሽታ ነው። ውሎ አድሮ ሰውየውን ይገለዋል። ምን ይላል በሳይንስ? Neuroelasticity የሚባላል የአእምሮ elasticity። አእምሮ በሰጠኸው መጠን ይሰፋል፣ ይለጠጣል፣ እየሰፋ እያደገ ይሄዳል። ካልሰጠኸው ደግሞ contract contract እያደረገ እየቀጨጨ ይሄዳል። ለዚህ ነው አንዳንድ ሰዎች ህይወታቸው እንደ ዛፍ ያድጋል፣ ፍሬያማ ይሆናል። አንዳንድ ሰዎች ደግሞ ጉቶ ነው የሚሆኑት። ልዩነቱ የመማር፣ የማወቅ፣ የማንበብ ፍላጎት ነው። ኢየሱስ ክርስቶስ ብዙ title ኦች አሉት። ንጉሥ ነው፣ ነቢይ ነው፣ አስተማሪ ነው፣ መሪ ነው፣ መካሪ ነው። በብዛት ግን መጽሐፍ ቅዱስ ላይ ስለሱ የሚናገረው title Rabbi ወይም መምህሩ ነው። ኢየሱስ አስተማሪ ከሆነ አንተ ደግሞ ምንድን ነህ ማለት ነው? ተማሪ ነህ። ማንነታችን እኛ ተማሪ ነን፣ ማቴቴስ ነን፣ ደቀ መዝሙር ነን። ስለዚህ mentorship መማር መማር እግዚአብሔር የአእምሮን ድንጋይ ዛሬ ሰብሮታል።
አሜን።
ስለዚህ እኛ የምንማር ትውልድ ነን የምትሉ አሜን በሉ።
አሜን። Wow፣ በጣም በሚጣፍጥና በሚገርም ሁኔታ ነው ዶክተር የመለስክልን። Thank you በጣም። ሌላው እኛ ሀገር ቅድም ስታነሳው ነበረና ይሄ የወጣት ክርስቲያኖች የስራ ባህልና ክርስትናን ትንሽ ያጣመመ ነገር ያለበት ሁኔታ አለ። አንዳንዱ በመንፈሳዊነት ሰበብ ስንፍናን ያውጃል ወይ provoke ያደርጋል እና ከዚህ ነገር ጋር እንደ ሀገር ነው እንድትናገር የምፈልገውና የኢትዮጵያ ወጣት ክርስቲያኖች የስራ culture ኣቸው ምን መምሰል አለበት? ከዚህ ጋር ተያይዞ የአውሮፓና የአሜሪካን እድገት ፔንቴኮስታል ወይም Christian movement ያመጣው ትልቅ revolution አለ ይባላል። የስራ ባህል ያ እንዳበለጸጋቸው ይነገራልና ከእሱ ጋር አያይዘ።
ይሄ አንድ ሳይንቲስት ማክስ ዌበር የሚባል የ sociology scientist በጻፈው ጽሁፍ ላይ ምንድን ነው የሚለው? እንዲያውም ይሄ The Protestant Work Ethics ይላል። ይሄ አሜሪካን ሀገር ለምሳሌ ከወሰዳችሁ አሜሪካንን አሜሪካ ያደረጉት ፕሮቴስታንት አማኞች ናቸው። ከአውሮፓ ተሰደው ሄዱ። መሬቱ ረግረግ፣ በሽታ የበዛበት፣ ተባይ የበዛበት ነበር። ይህንን ጠፈፍ አድርገው አርሰው አበልጽገው የዓለም ማማ ላይ 200 300 ዓመት ያልሞላው ሀገር የዓለም ማማ ላይ the biggest and the greatest and the strongest and the richest country አድርገው ያስቀመጡት የፕሮቴስታንቶች ትጋት ነው። አፍሪካ ሲደርስ ፕሮቴስታንቶችን ያሰነፈው ነገር ምን እንደሆነ ግራ ይገባኛል። በጣም በስንፍና እንታወቃለን፣ እናመካኛለን፣ አንተጋም፣ አንሰራም። ስለዚህ ይሄ አለመትጋትና አለመስራት ደግሞ ስንፍና የድህነት ማግኔት ነው። ከየትም ስቦ ያመጣዋል፣ ድሃ ያደርጋል። ሰነፍ ከሆንክ ሀብታም ቤተሰብ ኑር፣ ሀብታም ሀገር ውስጥ ብትገኝ፣ ሀብታም ኢኮኖሚ ውስጥ ብትኖር፣ ሰነፍ ከሆንክ ትደኸያለህ። አሜሪካ ውስጥ የሚለምኑ ለማኞች አሉ። በቃ ይለምኑሃል፣ ይራባሉ፣ ድሆች ናቸው፣ ልብሳቸው ይሸታል፣ ችግረኞች ናቸው። ሀብታም ሀገር ኑር፣ ድሃ ሀገር ኑር፣ ሰነፍ ከሆንክ ስንፍና የድህነት ማግኔት ነው። መስራት ነው። በምንችለው አቅም እግዚአብሔር የሰጠን እጅና እግር የስራ እጅ ነው። የማይሰራ አይብላ ይላል መጽሐፍ ቅዱስ። ስለዚህ ይሄ ደግሞ የሚያሰንፍ እጅና እግር ይሄ መንፈሳዊም ነው፣ by the way መንፈሳዊም ነው። ተገስጾ መውጣት ያለበት ነገር ነው። አንዳንድ ጊዜ አጋንንት ሲወጣ ሰዎች ልብሳቸው ይሸታል፣ ጫማቸው ይሸታል፣ ትንፋሻቸው ይሸታል። አጋንንት ከወጣ በኋላ መነቃቃት ይጀምራሉ፣ ይለወጣል። ኢየሱስ ታሪካችንን ይለውጣል። እና ይሄ የስንፍና መንፈስ ይመታ። ኢየሱስ ሶስቱን አካል ነው የፈታው ከአልዓዛር። ምን? እግሩን ፍቱት፣ እጁን ፍቱት፣ አይኑን ፍቱት አለ። በቃ ይህ ያስብ፣ ራእይ ይኑረው፣ እጁ ሲፈታ ይስራ፣ እግሩ ይፈታ ይንቀሳቀስ። ከዛም በኋላ መስራት ነው። ስትሰሩ ወገኖቼ ሆይ እግዚአብሔር ያበለጽጋል። ኧረ በደንብ አሜን በለዋ። ሃሌሉያ ሃሌሉያ። በቀደም ዳዊት ድሪምስ ላይ ጋብዘውኝ ተናግሬ ነበር። አንድ ዘበኛ ነበረ እኛ ግቢ፣ ዘበኛ ነው ይሄ ልጅ እና ሳልፍ ሳገድም አየዋለሁ። ለምንድን ነው አንተ ይሄን ቁመና ይሄን መልክ እንግሊዘኛም ይችላል ይዘህ ለምንድን ነው ዘበኛ የሆንከው ስለው፣ በቃ ምን ላድርግ ዩኒቨርሲቲ ተመርቄ ስራ አጥቼ ነው ዘበኛ የሆንኩት አለ። ማን ነው ስምህ? ቶማስ እባላለሁ አለ። Okay ቶማስ፣ ለዚህ ነው ዘበኛ የሆንከው? አዎ። እና የሆነ company ተቀጥሮ ስንት ነው ደሞዝ? 4,000 ብር። 4,000 ብር ተቀጥረ ይህን ቁመና ይዘህ እኛ ትምህርት ቤት ኬምብሪጅ አካዳሚ ውስጥ ጥበቃ ሆነህ ትሰራለህ? አዎ። ለሆነ ኤጀንሲ ነው፣ የጥበቃ ኤጀንሲ ነው የሚሰራው። ና የኔ ቢሮ አልኩት። ይሄ ልጅ ግን እንደ ሌሎች ጥበቃዎች አይደለም፣ ትጋቱ ከፍ ያለ ነው። ሌሎች አርፍዶ ይመጣሉ፣ ቶሎ ይወጣሉ። እሱ ቀድሞ ይገባል። ሂድ ተብሎ ነው የሚሄደው። ቤተሰብ ያረካል፣ የወደቁ ልጆች ያነሳል፣ ለቤተሰብ ሰላምታ ይሰጣል፣ መታወቂያ ይላል፣ ዝቅ ብሎ ያስተናግዳል። ቤተሰብ ይወደዋል፣ አስተማሪ ይወደዋል። ግቢ ትጉ ነው። ትጋቱ የኔን attention ሳበ። ና የኔ ቢሮ አልኩት። መጣ። ቶማስ ነህ? አዎ። ከዚህ በኋላ አንተ ተቀጣሪው ቶማስ ሳይሆን ቶም Security Company ይኖርሃል አልኩት። አላሰበም እሱ። እጁ ታስሯል፣ እግሩ ታስሯል፣ አይኑ ታስሯል። የሚያውቀው እሱ ምንድነው? ተቀጥሮ ጥበቃ መሆን ነው። ቶም Security Agency ይኖራል። ና የኔ ቢሮ አንድ assignment እሰጥሃለሁ። እንዴት security agency ወይም የጥበቃ ስራ እንደሚፈጠር ሂድና ንግድ ፈቃድ ጠይቅ አልኩት። አራት ነገር ያስፈልግሃል አለኝ። ብር ያስፈልጋል፣ ቢሮ ያስፈልጋል፣ መኪና ያስፈልጋል፣ የፌዴራል ፖሊስ license ያለው ሰው ያስፈልጋል አለኝ። ቶማስ አልኩት፣ ብር እሰጥሃለሁ፣ ቢሮ እሰጥሃለሁ፣ መኪና እሰጥሃለሁ፣ ግን ፌዴራል ፖሊስ license የለኝም፣ እሱ ልሰጥህ አልችልም ስለው አባቴ እኮ ፌዴራል ፖሊስ ነው አለኝ። በል እንግዲህ በአስቸኳይ ሂድ፣ license ን አውጣ። License ኡን አወጣ። የ4,000 ብር ደሞዝተኛ የነበረው ቶማስ ዛሬ በስሩ 57 ሰዎች ቀጥሮ በዚህ ዓመት 4 ሚሊዮን ብር ይሰራል። በሚቀጥለው ዓመት target ሰጥቼዋለሁ። Target ኡ ስንት ነው? 40 ሚሊዮን መስራት አለብህ አልኩት። ይሄ ሰውዬ እጅና እግሩ አእምሮ ስለተፈታ ይዤው ሄድኩና በማስተምርበት መድረክ ላይ እንደ ምሳሌ ተጠቀምኩት። ያ ምሳሌ በቪዲዮ ተቀድቶ ተሰራጨ። በነጋታው ኤምባሲዎች፣ company ዎች መደወል ጀመሩ። ሀያት ሪጀንሲ ደውሎ ና ተረከብ ጥበቃውን አለው። ከጥበቃ ተራ ተነስቶ እዛ ምንድን ነው ይሄንን ያመጣው? ትጋት። እስቲ ትጋት በሉ። ኢየሱስ አንድ ሰው አንድ እርምጃ ከጠየቀ ሁለት ሂድ አለ። አንድ ኮት ከጠየቀ በጀርባህ ላይ ያለውንም አውልቀህ ስጥ አለ። Extra mile principle ይባላል። የሚጠበቅብህን አትስራ፣ ከሚጠበቅብህ በላይ ስራ። የሚጠበቅብህን አትስጥ፣ ከሚጠበቅህ በላይ ስጥ።
If you want to live an extraordinary life, you have to do an extraordinary act. Ordinary ሰዎችን ተራ የሚያደርጋቸው የሚጠበቅባቸውን ወይም ከሚጠበቅባቸው በታች ስለሚሰሩ ነው። በቆምክበት መድረክ ማን እንደሚያይህ አታውቅም። ይሄ ወንድም ዛሬ ሲዘምር አየሁት። ልቤን በጣም ይነካኛል። ሲዘምር፣ ሲያገለግል፣ አልቦት ተሰጥቶ በትጋት የሚያገለግል ከሆነ ልቤ ውስጥ ይገባል። በየትኛውም የዓለም መድረክ እኔ እሱን recommend ከማድረግ ወደኋላ አልልም። ስቶክሆልም ይዘምር፣ ዲሲ ይዘምር፣ ፍራንክፈርት ይዘምር፣ የራሱ ስቱዲዮ ይኑረው፣ የራሱ ዜማ ትምህርት ቤት ይኑረው፣ ራሱ ይኑረው ብዬ hesitate አላደርግም እሱን recommend ለማድረግ ሲተጋ ስለማየው። ሲተጋ የሚያየው በጣም important ነው። ኢትዮጵያ ላይ መሰበር ካለበት አንዱ ድንጋይ የስራ ባህል ድንጋይ ነው። ደገፍ በሉና አሜን በሉ።
አሜን።
ትንቢት ታምናላችሁ? አሁን ይሰበራል።
አሜን። Wow፣ የሚገርም ነገር ነው ዶክተር፣ እግዚአብሔር ይባርክ። ያው ከሰዓት አንጻር ነው በጣም ሮጥ ሮጥ እያለን ያለ ነውና ሌላኛው አሁን በዚህ ዘመን አንዳንድ ጊዜ እግዚአብሔር ሀሳቡን እንደተወ የሚያስመስሉ ነገሮች አሉ። Especially ከዚህ ከጾታዊ ግንኙነት ጋር ባለው impurity የምንለው ነገር፣ ንጽህና ወይም የቅድስና ህይወት የሚባለው ቸርቾች ወደ normalization እየመጣ ያለበት ሁኔታ ነው ያለውና እግዚአብሔር ሀሳቡን ቀይሯል ወይ? መጽሐፍ ቅዱስ ተቀይሯል ወይ? እግዚአብሔር የቅድስና አምላክ አይደለም ወይ? ቅድስና ለምንድን ነው value እያጣ ያለው በ society ው ላይ? እና ከዚህ አንጻር እንደ አባት ምንድን ነው መሆን ያለበት የሚለውን ረገጥ አድርገህ ብትነግረን ደስ ይለኛል።
ይሄ መጽሐፍ ቅዱስ ከተጻፈበት ዘመን ጀምሮ እስከ ዛሬ ድረስ፣ ክርስቶስ እስከሚመጣበት ድረስ ያለ የሰው ልጆች የማንነት የ righteousness ትግል ነው። መጽሐፍ ቅዱስ ላይ ሁላችን በኃጢአት እንደተወለድን በኃጢአት እንደምንኖር ይናገራል። ማንም ጻድቅ የለም። ነገር ግን እግዚአብሔር accountability ሰጠን፣ ተጠያቂነትን ሰጠን። ተጠያቂነትን ሲሰጠን ለምሳሌ ቤተ ክርስቲያንን፣ ቤተሰብን የሰጠን ለተጠያቂነት ነው። ቤተ ክርስቲያን ትቆጣጠረናለች፣ ትቆጣናለች፣ ታስተምረናለች፣ ትገስጸናለች፣ እግዚአብሔርን እንድንፈራ ታደርገናለች፣ ትረዳናለች። ያ ማለት ኃጢአት proof እንሆናለን ማለት አይደለም። ለዘላለም ኃጢአት አንሰራም ማለት አይደለም። ብንወድቅ እንኳን ተመልሰን ንስሐ የምንገባበት ቦታ ታዘጋጅልናለች። የወደቀ ይነሳል። ከተነሳ በኋላ እንደገናም ሊወድቅ ይችላል። አንድ ጊዜ ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል የሚለው በኦሮምኛ ጻድቅ ማለት ቶላ ወይም ቶሎሳ ነው። እና አንድ መዝሙር ሰባቴ ይወድቃል የሚለው ቶላ ወይም ቶሎሳ ሰባቴ ይወድቃል፣ ሰባቴ ይነሳል የሚል መዝሙር አለ። አንድ ትንሽ ልጅ ቶሎሳ የሚባል እረኛ ቤታቸው ነበር እና አባቱን ባቢ ይላል። ምንድን ነው ቶሎሳ ሰባቴ የሚያስወድቀው ይላል ልጁ። ሰባቴ ወድቆ ሰባቴ የሚያስነሳው? ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል። ቤተ ክርስቲያን የወግ አጥባቂና የሕግ አጥባቂዎች ማህበር አይደለችም። ቤተ ክርስቲያን በሕግና በወንጌል ትመራለች። ሕግ ኃጢአታችንን ይገልጣል። ወንጌል ንስሐንና ምሕረትን ይሰጠናል። ቤተ ክርስቲያን በየሳምንቱ ስንመጣ ኃጢአታችንን እንናዘዛለን፣ የእግዚአብሔርንም ምሕረት ደግሞ እንቀበላለን። ስለዚህ ትውልዱ አንዳንድ ጊዜ ይሄ ትውልድ በቃ የተበላሸ ትውልድ ነው ብሎ ተስፋ መቁረጥ የለበትም። አንዳንድ ጊዜ ደግሞ ይሄ ትውልድ ጻድቅ ትውልድ ነው ብሎ መመጻደቅ የለበትም። የሚመካ በእግዚአብሔር ይመካ፣ የቆመ የሚመስል ራሱ እንዳይወድቅ ይጠንቀቅ። ከምንም ነገር በላይ እኔን የሚያሳስበኝ ሰዎች ለቤተ ክርስቲያን፣ ለቤተሰብ ተገዢ አለመሆን ነው። ለቤተ ክርስቲያን ተገዢ ከሆንክ ጥሩ መውደቂያ አዘጋጀ። ብትወድቅም እዚህ ውደቅ፣ እግዚአብሔር ያነሳሃል። ብትሳሳት እዚህ ተሳሳት፣ እግዚአብሔር ገስጾ ወደ መስመር ያስገባሃል። አንዳንድ ጊዜ ተሳሳትኩ ብለም አትጥፋ፣ ጭልጥ ብለህ አትጥፋ። ቤተ ክርስቲያን የምህረት የጸጋ ቤት ነው። Moral integrity ደግሞ ቅድም ያልኩት አንዱ ድንጋይ የህሊና ድንጋይ ነው። የሰውን ህሊና ይገላል። ሰዎች right and wrong የሚለውን መወሰን ያቅታቸውና ይደበዝዝና ጭልጥ ብለው ዓለማዊነት ውስጥ ይገባሉ። ከዛ የሚመልሰን የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ነው። እኔ ለትውልዱ ያለኝ ምክር ለቤተሰብ፣ ለቤተ ክርስቲያን ተገዢ እንሁን። ያ ከሆነ ብንወድቅ እንኳን የምንነሳበት ቦታ ነው የምንወድቀው። ብንነሳ ደግሞ በክርስቶስ እየተመካን ነው የምንነሳው። እግዚአብሔር ይርዳን።
የመጨረሻ ጥያቄን ላድርግና እንጠቅልል። ኢትዮጵያ ውስጥ ተወልዶ እንዳደገ፣ የኢትዮጵያን culture እንደሚያውቅ፣ የኢትዮጵያን ቤተክርስቲያን ባህሪ እንደሚያውቅ፣ ለሀገሪቱም ሸክም እንዳለው ሰው፣ ኢትዮጵያን እንደሚወድ ሰው ስለ ኢትዮጵያ ምን ይታይሃል? አሁን እንደ መንፈሳዊም ሰው እንደ ዜጋም ምንድን ነው የምታይክ?
ቅድም በአገልግሎቴ ውስጥ ወደዚህ ስመጣ ነቢይ እዩ ጩፋ ከጋበዘኝ በኋላ ወሩ የመጨረሻ ወር ነው ወይም ሐምሌ ነው ያለነው፣ ክረምት ነው፣ ዝናብ ነው፣ ብርድ ነው፣ ጭቃ ነው፣ ጨለምለም ያለ ጊዜ ነው እና ይሄ ሁኔታን በሚታይበት ጊዜ መስከረም ትዝ አይለውም ሰው፣ ጭቃው ነው የሚታየው። እና ሁልጊዜ ክረምት ላይ ከአሜሪካን ስመጣ በጣም የሚገርመኝ ነገር ይሄ ጭልም ብሎ አዲስ አበባ ላይ እንዲህ ብሎ የሚዘንበው ዝናብ ደመና ልክ ይሄን አውሮፕላኑን ደመናውን ሰንጥቆ ሲሄድ ፀሐይ ነው፣ ፀሐይ ነው። እኔ ኢትዮጵያ ላይ የሚታየኝ ከዚህ ደመና በስቲያ አስደናቂ ፀሐይ እየመጣ ነው። ከነቢዩ ኢሳይያስ አንስቶ እስከ ነቢዩ ሚኪያስ ድረስ 16 ነቢያት አሉ። አራት major prophets፣ 12 minor prophets። እነዚህ ነቢያት የተነሱት የእግዚአብሔር እንደ መዶሻና እንደ ሰይፍ እንደ እሳት የሆነውን ቃል ይዘው ነው። የደበደቡት empire ኦችን ነው። እስራኤልንና የእግዚአብሔርን ሕዝብ የእግዚአብሔርን ኪዳን የጨቆነ፣ ያፈነ፣ የበተነ፣ ያደኸየ፣ ያከሰረ የባቢሎን empire፣ የፋርስ empire፣ የግሪክ empire፣ የሮም empire ጨቋኞች ናቸው፣ አሳሪዎች ናቸው፣ ገዳዮች ናቸው። እነዚህን እግዚአብሔር የደበደበው በነቢያት አፍ ነው። እነዚህ ነቢያት ከኢሳይያስ እስከ ሚኪያስ ይሄ ይገረሰሳል፣ ባቢሎን ይወድቃል፣ እግዚአብሔር ሕዝቡን ያስነሳል፣ መሲህ ይመጣል፣ መዳን ይመጣል እያሉ ይተነብያሉ። 16 ነቢይ መጽሐፍ ቅዱስ ላይ ከኢሳይያስ እስከ ሚልኪያስ ደብድበው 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 empire ኡ በሙሉ ወደቀ፣ ጨለማው ወደቀ። መጨረሻ ላይ መሲሁ ተወለደ። ዓለም በሙሉ ተንበረከከ። አንድ ነገር እኔ ይሰማኛል። በኢትዮጵያ ላይ ያለ ጨለማ፣ ግፍ፣ ድህነት፣ መከራ፣ መለያየት፣ ጭንቀት፣ መቸገር፣ የልጆቹ መጎሳቆል፣ ስደት፣ ይህንን ሁሉ እግዚአብሔር በዚህ ዘመን በነቢያትና በሐዋርያት በወንጌላውያን አፍ እየደበደበው ነው። ባቢሎን ይወድቃል። ህዝቡን የጨቆነ ይወድቃል። አንድ ድምፅ መጥቷል እንደዚህ የሚል፣ አልዓዛር፣ ከዛስ ምን አለ? ፍቱት፣ ይሂድ፣ ተዉት። ይሄ ለኢትዮጵያ የታወጀ ቃል ነው። እንደዚህ ብሏል ጌታ፣ የኢትዮጵያን ባህል፣ የኢትዮጵያን ኢኮኖሚ፣ የኢትዮጵያን አእምሮ፣ የኢትዮጵያን ትውልድ፣ የኢትዮጵያን ሕዝብ ምን አድርጉት? ፍቱት። ከዛስ ይሂድ። ከዛስ በቅርብ ጊዜ ከታላላቅ አገሮች መሃል እንሰለፋለን፣ አልፈንም እንሄዳለን። ይሄ ቃል መጥቷል። ይሄ ዘመን መጥቷል። የምናገረው በስሜት አይደለም። የምናገረው በባህል አይደለም። የምናገረው እንደ እግዚአብሔር አፍ ነው። ይቺ ምድር ትቀየራለች። አንተና አንተ ድንጋይህ ይንከባለሉልሃል።